ኢትዮጵያውያን የሚገጥሟቸውን ችግሮች በውይይት የመፍታት ባህላቸውን እንዲያዳብሩ እድል ይፈጥራል ተብሎ ተስፋ የተጣለበት ሀገራዊ የምክክር መድረክ ከተሳታፊዎች ልየታ ምዕራፍ ተሻግሮ ወደ አጀንዳ ልየታ ተሸጋግሯል። በአዲስ አበባም በዚህ ሳምንት የሚጀምረው አጀንዳ ልየታ በስኬት እንዲጠናቀቅ ዝግጅት ማድረጉን ኮሚሽኑ አስታውቋል።
ይህንን ሀገራዊ ምክክር በአዲስ አበባ በምናደርገው ይሄ አጀንዳ ማሰባሰብና ምክክር ሂደት ላይ እንደሚታወቀው እንግዲህ አዲስ አበባ በጣም ሰፊ ነው። ብዙ ተቋማት ያሉበት፣ ብዙ የማህበረሰብ ክፍሎች ያሉበት፣ international communities ያለበት እንደመሆኑ መጠን ከሌላው ክልሎች ላይ ከምናደርገው ዝግጅት በይበልጥ ሰፋ ያለ ዝግጅት ይጠይቃል። ለዚህም ነው ትንሽ ሰፋ ያለ ጊዜ ወስደን በቂ ዝግጅት አድርገናል።
የአጀንዳ ልየታው ምንም እንኳን አዲስ አበባ ላይ ቢጀምርም በቀጣይ በሌሎች የሀገሪቱ አካባቢዎች እንደሚካሄድ የገለጹት የሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድን ሂደቱ የሚያካትታቸው ተግባራት ሰፊ ስለመሆናቸው ያነሳሉ።
በዚህ ሂደት ውስጥ ሶስት ዋና ዋና ነገሮች ይካሄዳሉ። የመጀመሪያው የተወከሉ ከወረዳ ከባለድርሻ አካላት የተወከሉ ተሳታፊዎች አንድ ላይ በመምጣት አጀንዳቸውን ለመስጠት ለአጀንዳ ግብአት የሚሆኑ ጉዳዮችን በማንሳት እየተመካከሩ አጀንዳቸውን የሚያዘጋጁበት ሂደት ነው። ሁለተኛው ነገር ደግሞ በዚህ ሂደት ውስጥ ወደ ቀጣዩ ሀገራዊ የምክክር ጉባኤ የሚሳተፉ የሚወክሏቸውን ተወካዮች ለይተው ውክልና የሚሰጡበት ነው። በሶስተኛ ደረጃ አንዳንዴ ባለመሰማማት፣ ባለመወያየት በቀላሉ መፈታት መኖሮባቸው ግን ሳይፈቱ የቀሩ ነገሮች ሁሉም አካላት አንድ ላይ በሚመጡበት ጊዜ በመመካከር መፈታት የሚችሉት ለመፈታት እድል የሚሰጡበትን ሂደት ነው ኮሚሽኑ እያዘጋጀ ያለው።
ከግንቦት 21 እስከ 27 በአዲስ አበባ የሚካሄደው አጀንዳ የመለየት ስራ ሀገራዊ መግባባት ላይ የሚያደርሱ የመፍትሄ ሀሳቦችን ለማፍለቅ ከማህበረሰቡ መሰረታዊ አጀንዳዎች የሚሰበሰቡበት ሲሆን ለዚህም ማህበረሰቡ ንቁ ተሳታፊ እንዲሆን ኮሚሽኑ ጥሪ አቅርቧል።
እንግዲህ ለዚህ መሳካት የተለያዩ ባለድርሻ አካላት ተሳታፊ ሆነዋል። ብዙ ድጋፍ እያገዙን ነው ያሉት። ስለዚህ ማህበረሰቡ ይሄ ምክክር ሂደት ቅድም እንዳልኩት የህዝቡ ነው ፕሮጀክቱ። ስለዚህ በዚህ ፕሮጀክት ላይ በሀገራችን የተለያዩ የሀሳብ ልዩነቶች፣ አለመግባባቶች ሰላማዊ በሆነ በምክክር እንዲፈታ ይህንን እድል መጠቀም አለበት። ይሄ እድል የራሳችን ነው፣ የሁላችንም ነው። ስለዚህ ለዚህ ለውጤታማነቱ ሁላችንም ተባብረን ድጋፍ ማድረግ አለብን፣ እንቅስቃሴ ማድረግ አለብን።
ከ21 ጀምሮ የሚሳተፉት ተወካዮች ናቸው። የሴቶች፣ የወጣቶች፣ የመምህራን፣ የእድር፣ የግል መስሪያ ቤት ሰራተኞች፣ የመንግስት መስሪያ ቤት ሰራተኞች፣ የማህበረሰብ መሪዎች፣ የነጋዴዎች፣ አንዳንድ ቦታ አርሶ አደር ባለበት ቦታ ተፈናቃይ ተወካዮች ስለሆኑ ሁሉም ለነዚህ ተወካዮች አጀንዳዎቹን እንዲሰጥ፣ ሀሳባቸውን እንዲያጋራ፣ ከዚህ በላይ ደግሞ ሂደቱን በደንብ እንዲከታተለው፣ እንዲያዩ።
ሀገራዊ ምክክር ኮሚሽኑ የደረሰበት አጀንዳ የመለየት ምዕራፍ በአዲስ አበባ ሲካሄድ ከ2500 በላይ የማህበረሰብ ተወካዮች እንደሚሳተፉበትም ተገልጿል።